ጣቢያው ተወዳጁ ብስራት ኤፍኤም 101.1፣ ፕሮግራሙ ትሪቡን ነው። ስፖርትን ለመከታተል ትክክለኛው ቦታ። አሹ በቴክኒኩ ከኛ ጋር አለ። ፍቅሬ ልቃለ፣ ኤፍሬም የማነ አዘጋጆቹ ነን። ትሪቡን ስፖርትን ለመከታተል ትክክለኛው ቦታ ነው። አበይት ጉዳዮችን ይዘን እንደ ሁልጊዜውም ከማራኪ የሬዲዮ ዶክመንተሪ ፕሮግራሞቻችን ጋር እንቀጥላለን። የቀጥታ ስርጭት ከአብይ የስፖርታዊ ጉዳዮች ጋር ይኖረናል። ለከፋው የውጤት ስቃይ እንዘጋጅ። ይህ የአሰልጣኝ ሩበን አሞሪም መልእክት ነው። ይህ ውድቀቱ ተረስቶ በእልፍ ዓለም አቀፍ ደጋፊዎች ምላስ ላይ ብቻ በስሜት ነግሶ ቁልቁል መውደቁን ለዘነጉ የቀያይ ሰይጣናት ወዳጆች ሁሉ የተላለፈው የታላቁ ክለብ ፈተና እውነታን ያዘለው የአሰልጣኙ መልእክት ነው። ለዩናይትድ ዳግም ከፍታ ማንቸስተር ካለበት ዝቅታ ተጋፍጦ የውድድር ዓመቱን በጸና የቡድን ግንባታ የመጀመር ጉዞ አንደኛው አሳማኙ ሀሳብ ነው። ከዩቲዩብ ቻናላችን የቀጥታ ስርጭት ጋር በተያያዘ ከደቂቃዎች በኋላ ቆይታ የምናከናውንበት ነው። ሩበን አሞሪም ለከፋ የውጤት ስቃይ ገና እንዘጋጅ ብለዋል። የዩናይትድ ቀጣይ እውነታ ነው። 14 ቁጥሩን በመድፉ እንላለን። በተለይ ለቲየሪ ዳንኤል ኦንሪ አልጋ ወራሽ ትክክለኛው number 9 አሁን North London forever ኤምሬትስ መድፉ መንደር ደርሷል ይላሉ በርካቶች። ባለፉት 2 ዓመታት ከ97 በላይ ጎሎችን ያስቆጠረው የጎል ማሽኑ በፖርቹጋል ሱፐር ሊግ እናውቀዋለን። ቪክቶር ጊዮኬሬስ፣ ዮከሬስም ይባላል። በየትኛውም መንገድ እንጠራዋለን። 14 ቁጥሩን ተረክቧል። ቴሪ ዳንኤል ኦንሪ የመድፉ ንጉስ የማይደገመው ሳተና ነው። ከሃይቡሪ እስከ ኤምሬትስ ይህንን ንጉስ ለመተካት እንደዚሁም ደግሞ አርሰናል ለሚፈልገው የዋንጫ ትልም ዋናው ኮከብ ስራው ጎል ማስቆጠር የሆነው ሳተና ከስካንዲኔቪያን ሀገር ስዊድን የተገኘው፣ በፖርቹጋል በተለይ በስፖርቲንግ ሊዝበን በጣም ድንቅ ጊዜ ያሳለፈው ጊዮኬሬስ መድፉ መንደር ደርሷል። 14 ቁጥሩን ተረክቧል ትናንትና። በዚህ ጉዳይ ላይም እንደዚሁ አበይት ነገሮች እናነሳለን። ማንቸስተር ዩናይትድ ላይ በተለይ በዋናነት የሩበን አሞሪም የትናንትናው ከጨዋታው ሌሊት ላይ ማን ዩናይትድ በነገራችን ላይ same old ብሩኖ ፈርናንዴዝ እንላለን። ብሩኖ አምናም ብሩኖ ዩናይትድ ከገባ አንስቶ ብሩኖ በኦሌ ስርም ብሩኖ በተለያዩ አሰልጣኞች ስርም ሲሰለጥን ውጤታማነቱን ባለፉት 5-6 ዓመታት በደንብ ያሳየው ኮከብ፣ በ pre-season ም ብሩኖ ትናንትናም እንደዚሁ ዩናይትድ በኒውዮርክ ዌስትሃምን በ pre-season የመጀመሪያ ድሉ ሲያስመዘግብ ሁለቱንም ጎሎች ያስቆጠረ ሳተና ነው። ከዩናይትድ ጋር በተያያዘ ግን የሩበን አሞሪምን በጣም የማንቸስተር ዩናይትድ እውነታን ያዘለውን ሀሳብ ሰፋ አድርገን እንመለከታለን። የተከበራችሁ አድማጮቻችን፣ ትሪቡን ነው ፕሮግራሙ። ስፖርትን ለመከታተል ትክክለኛው ቦታ ነው። በቀጥታ ወደ አብይ ጉዳያችን ከማለፋችን በፊት እንዴት አረፈድክ ፍቅር? ሁሉ ሰላም? በአሌክሳንደር ኢሳክ ጀምረናል። ስለ ማንቸስተር ዩናይትድ እናነሳለን። ሩበን አሞሪም የዩናይትድን እውነታ በደንብ የተናገረ ይመስለኛል። ዩናይትድን ያለውን ዝግጁነትና በአዲሱ season የሚጀምረው adventure ላይ ያለውን ሂደት በተመለከተ ዝርዝር ጉዳዮች እናነሳለን። በስሜት ነግሶ ቁልቁል መውደቁን ለዘነጉ የቀያይ ሰይጣናት ወዳጆች ሁሉ የተላለፈው የታላቁ ክለብ ፈተና እውነታን ያዘለው የአሰልጣኝ ሩበን አሞሪም መልእክት ነው። ለዩናይትድ ዳግም ከፍታ ማንቸስተር ካለበት ዝቅታ ተጋፍጦ የውድድር ዓመቱን በጸና የቡድን ግንባታ የመጀመር ጉዞ። የገናናው የዓለማችን ክለብ ማንቸስተር ዩናይትድ መከራን ከተቃራኒ ደጋፊዎች ብሽሽቅ ወጥተው የታላቁ ክለብ የታላቅነት የታሪክ ከፍታ ጥጉን ተረድተው የክለቡ የዛሬ መጨረሻው መጨረሻ ዝቅታ ምክንያትን ከልቦናቸው አሳድረው ከዩናይትድ የህይወት መልክ የውጤት ማሽቆልቆል ፈተና እውነታ ጋር ተጋፍጠው እዚህም እዚያም በደጋፊው ምላስ ላይ ብቻ ታላቅነቱ የቀረው መውደቁ እየታወቀ የሚዲያ ሽንገላ ለሚያታልላቸው የሬድ ዴቪልስ ቤተሰቦች አምና መውረድ ብቻ ከቀረውም የውጤት ወለል በላይም ለከፋ የውጤት ስቃይ በቀጣይ አዲስ season እንዘጋጅ። ይህ አሰልጣኝ ሩበን አሞሪም ከአሜሪካ ኒውዮርክ ትናንትና ከጨዋታው በፊት ያስተላለፉት መልእክት ነው። በጋዜጣዊ መግለጫው ለመነሳት መውደቅን ከማመን ይጀምራል። የከፍታውን ጥግ በደማቅ የውጤት ታሪኮች ሁሉ የለመደው ገናና ከበርካታ ምክንያቶቹ ጋር ዝቅ ካለበት ወለሉ ለመነሳት መውደቅን ከመቀበልም ይንደረደራል። ፈተናችን በበጎ መንገድ ከመጠቀም ውጪ አማራጭም የለንም። ህብረታችን ጥሩ ነው። በታላቁ ክለብ መሀል እንገኛለን። ተጫዋቾቻችን በጥሩ ጤንነት፣ ፍላጎትና ዝግጁነት አሉ። ራሳችንን ለአዲሱ season ፈተና እያዘጋጀን ነው። ለበጎ የነገ ከፍታ ህልማችን እስካሁን ካሳለፍነው በላይ ገና የውጤት ስቃይ ግን ይጠብቀናል። የበለጠ ለፈተናውም ለመስዋዕትነቱም ራሳችንን ማዘጋጀት አለብን ይላል። በተለይ ሩበን አሞሪም "We are going to suffer"፣ ፍቅር ይልቃል፣ እንዴት አየው የአሞሪም መልእክትና ለዩናይትዱ አለቃ ለከፋ የውጤት ስቃይ ገና እንዘጋጅ አንደኛው አብይ ጉዳያችን እናደርገዋለን። እውነቱን ይመስለኛል እኔ ፍቅር፣ ዩናይትድ ከመውደቁ ያለ ጫና በአዲስ የውድድር ዘመን ከመጓዝ ይጀምራል ፍቅር። ምክንያቱም ዩናይትድ ያለበት level ሊቨርፑል፣ ሻምፒዮኑ ሊቨርፑል፣ አርሰናል፣ ሲቲ፣ ቼልሲ፣ ስፐርስ፣ ኒውካስል፣ ቪላ እና ሌሎች የፕሪሚየር ሊግ ባላንጣዎቹ ወቅታዊ ደረጃ ዩናይትድ ከባድ ሚዛንነቱ በገናና የትናንትና የድል ዘመኑ ጊዜ ነበረ። አሁን ግን አምና 15ኛ መውጣቱን በጣም አምኖ የተቀበለ፣ በሂደት ውስጥ ለለውጥ የተነሳ፣ ብዙ በአስተዳደራዊ መዋቅሩ እየተደገፈ ያልሆነ፣ የትናንትና ስህተቱ የሚያሳድደው፣ ከደጋፊዎቹ ይሄ ከማህበራዊ ሚዲያው ላይ ካለው በተቃራኒ ክለብ ደጋፊዎች መካከል ከተፈጠረው ብሽሽቅን በመውጣት የማንቸስተር ዩናይትድ season ና መልክን ባለፈው እንደመጣ ታስታውሳለህ ፍቅር፣ "The storm will come" ብሎ ነበረ። ማዕበሉ እንዴት እንደመጣ አይተናል አይደለ? አሁን ደግሞ suffer ለማድረግ የምንዘጋጅ ግን አንድ ላይ የጸናንን በዚህ ሂደት ውስጥ የነገውን ማንቸስተር ዩናይትድ ለመገንባት መጓዝ አለብን በሚል ከደጋፊው expectation መውጣት ያለበት ቡድን እየቃኘ መሆኑን አሞሪም ተናግሯል። ዝግጁነቱም እሱን ያሳያል። የብራያን ምቤሞና የኩና ግዢዎችን ስትመለከት።
እንግዲህ ማንቸስተር ዩናይትድ ያው ብዙ ብዙ ካልንባቸው ክለቦች መካከል ነው። በትሪቡን ኤፍሬም አሁንም በጣም የሚጠበቁ እንቅስቃሴዎች አሉ በክለብ ውስጥ። ለምሳሌ የ bomb squad ብለው የገለጹትን አሞሪም
ሊመልሳቸው
ልጆቹን በተመለከተ አዳዲስ ውሳኔ አሳልፈዋል። ትንሽ መለሳለሶችን ትመለከታለህ። ትክክለኛው value የግዥ ዋጋ የማይመጣ ከሆነ አይ ማንቸስተር እነዚህን ተጫዋቾች ገዝቷቸዋል በሚል ነው ክለቦች ያደፈጡት ነው የሚሉት። ማንቸስተር ተጫዋቾቹን አይፈልጋቸውም። ስለዚህ ብንታገስ መጨረሻ ላይ በማይሆን ረከስ ባለ ዋጋ እናገኛቸዋለን በሚል የሚፈልጓቸው ተጫዋቾችን የሚፈልጉ ክለቦች ሁሉ ጥያቄ ማቅረብ አቁመዋል አሉ። ነገር ግን ጊዜው ይሄ እንዲህ የሚሉ ክለቦች ተሸውደዋል። ምክንያቱም መልሰን ልንቀበላቸው ስለምንችል፣ የማንቸስተር ዩናይትድ ተጫዋቾች እንዲሆኑ ልናደርጋቸው ስለምንችል፣ ስለዚህ ትክክለኛው ዋጋ ከመጣ ሽያጩ ይከናወናል፣ ትክክለኛው ዋጋ ካልመጣ ግን የማንቸስተር ዩናይትድ ተጫዋቾች ናቸው የሚል የመለሳለስ አቋም ያለው ነገር ተመልክተናል። እንግዲህ ከመጡበት ጊዜ ጀምሮ ደጋፊው ምን መጠበቅ አለበት፣ management ኡ ምን መጠበቅ አለበት የሚለውን ደጋግመው ይናገሩ ነበር በግልጽነት። ፈተና የፈተና ጊዜ ነው፣ ግን እንሻሻላለን። ማንቸስተር ትልቅ ክለብ ነው። አሁን ያለበት ግን ዩናይትድን የሚመጥን አይደለም። የተለያዩ ዩናይትድን assess የሚያደርጉ ንግግሮችን ሲናገሩ ነበር። እንደውም እስከ የሆነ ሰዓት ላይ በማንቸስተር ታሪክ worst የሆነው ቡድን ይሄ ነው፣ መጥፎ ቡድን የሆነው ብለው እስከ ማስቀመጥ የደረሰ ጨከን ያሉ ትንታኔዎችን በማንቸስተር ዙሪያ
አምና January አካባቢ።
ዩናይትድ መሻሻል አለበት፣ ትልቅ ቡድን ነው፣ ግን መሻሻል አለበት፣ እየሰራ ነው፣ ግን ፈተና ይጠብቀናል የሚል ንግግራቸው አዲስ አይደለም ለሩበን አሞሪም። ሁለት ነገሮች ነው የሚታዩኝ። አንደኛው ኤፍሬም፣ ደጋፊው ድንገት ተነስቶ የሆነ ነገር እንዳይጠብቅ፣ የሆነ ዋንጫ ወይ እንዳይጠብቅ ሁልጊዜ በተደጋጋሚ shape ያደርጋሉ። ማንቸስተር እንዲህ ነው፣ ማንቸስተር እንዲህ ነው፣ እንዲህ ነው የሚሉት ዩናይትድን ወይም እሳቸው የሚመሩትን ቡድን በጣም በመጥፎ ገጽ ለመግለጽ ብቻ አይመስለኝም። ካሉት ችግሮች አንጻር ትክክለኛውን መፍትሄ የምንጠብቅበት ጊዜ በጣም ገና ነው፣ የሚሰራ ነገር አለ የሚል message ለማስተላለፍ ስለሚፈልጉ ነው። ሁለተኛ ልክ ዦዜ የሚያደርጉት ነበር። የቡድኑን ክፍተቶች ደጋግመህ ባሳየህ ቁጥር ነው የ management ኡን backup የምታገኘው። Management ኡ ቶሎ እርምጃ እንዲወስድ፣ መፍትሄ እንዲወስድ ማሳየት መቻል አለብን። በዛ ደረጃ ለ management ኡና ለሚጠብቀው አካል ለማሳየት የሚሞክሩ ነው የሚመስለኝ። እንግዲህ ማንቸስተርን ስንመለከት በ transfer ደረጃ፣ በተጫዋቹ ዝውውር ደረጃ ባለፈውም ሳነሳው ነበር። ያለፈውን ዕዳ የሚከፍል ክለብ ስለሆነ ከሆኑ ያለፈው ዕዳ የሚያሳድደው ክለብ ስለሆነ እንደ ሌሎች ክለቦች ግልጽ የሆነ ስትራቴጂን ይዞ ጥርት ያሉ ነገሮችን የፉክክር ጊዜያትን ያሳለፈ ቡድን ስላልሆነ ሩበን አሞሪም ከመጡ በኋላ በአጭር ጊዜ ውስጥ ለውጡ አልመጣም።
ትናንቱ የሚያሳድደው
ግን ቃል የተገባው ሌላ ነገር ነው። እሳቸውም ሲመጡ ጭምር ማለት ነው። እሳቸውም የማንቸስተር ዩናይትድ አዳኝ ተደርገው ነው የተቆጠሩት።
Management ኡ ሲቀየር የራትክሊፍ አስተዳደርም ሲመጣ የእግር ኳስ አስተዳደር ጉዳዮችንና የእግር ኳስ ጉዳዮችን በሙሉ ሊፈታ ቃል ገብቶ ነው የመጣው። በማንቸስተር ትዕግስት የለም። አንድ ማነሳው ነገር አለ። ለሮበን ነው አንድ አመት፣ ለሮበን ነው ሁለተኛ አመት፣ ሁለተኛ season። ለዩናይትድ ደጋፊዎች 12 ዓመታት አልፈዋል። የቀውስ ጊዜያት 12 ዓመታት አልፈዋል። ስለዚህ እሳቸው የሚጠብቁት ትዕግስት በፍጥነት የማይመጣ ካልሆነ ሜዳው ላይ management ኡም እሰራዋለሁ ብሎ ያሰበውን ነገር በፍጥነት የማያመጣ ከሆነ በደጋፊውና በአሰልጣኙ፣ በደጋፊውና በተጫዋቾቹ፣ በ management ኡ መካከል ያለው መሰንጠቅ ገና በጊዜ የሚጀምር ነው እና ይህ ተደጋጋሚ ንግግራቸው ይህን እየተናገሩ ብዙ መቆየት አይችሉም።
ቀድሞ ማዘጋጀት ነው።
አንደኛ ስትመጣም ጭምር ክለቡ ምን እንደሆነ vision ኑ፣ ነገሮችን የምታስተካከልባቸው ጊዜያት፣ የሚፈጁት time የመሳሰሉት ነገሮች ወጥተው ነው የምትመጣው። ተነጋግረህ ነው የምትመጣው። የምትፈልጋቸው ተጫዋቾች በስንት ጊዜ ውስጥ እንደምታገኛቸው፣ የ management ድጋፍ ምን እንደሆነ የመሳሰሉትን ነገር ተነጋግረህ ነው የምትመጣው። ስለዚህ ቡድኑ የዩናይትድ ደጋፊዎች ቡድኑ ተስተካክሎ ዋንጫ እንደ 2028 ብሏል management ኡ።
ኦማር በራዳ።
ሩቅም ጊዜ ላይሆን ይችላል። አሁን ካለበት ችግር አንጻር የሩቅ ጊዜ ግብ ነው ብለህ ላታስቀምጠው ትችላለህ። መጀመሪያ አካባቢ ሲናገሩት 2023 ስለነበር እንደ ይህን ያህል ማንቸስተር ለምንድን ነው የሚቆዩ የሚሉ ነገሮች ነበሩ። ግን reality ውን ስታየው በክለብ ውስጥ የሌሎች ቡድኖች የተቀናቃኝ ቡድኖችን ጠንካራ ግንባታ foundation ስትመለከት ማንቸስተር 2፣ 3፣ 4 ዓመታትን ቢያቅድ ከዛ ቀድሞ ከመጣ ሰየው ነው። ግን ራቅ አድርጎ ቢያቅድ realistic ነው ብለህ ታስባለህ ኤፍሬም። ግን 2028 ዋንጫ ወይም 2027 28 የውድድር ዘመን ላይ ዋንጫ የሚያመጣውን ቡድን ግን አሁን ማየት መቻል አለብን።
Process ኡ።
ድንገት 2028 መጥተህ ዋንጫ የሚያነሳ ቡድን አትገነባም። በአብዛኛው የማንቸስተር ዩናይትድ ደጋፊዎች ላይ ያለው ቅሬታ ይሄ ይመስለኛል። አምና 15ኛ ከመውጣቱ በላይ ማንቸስተር በሁሉም ውድድሮች ላይ፣ በአውሮፓ ውድድሮች ላይ ሳይሳተፍ ከማጠናቀቁ በላይ የቡድኑ ቅርጽ ነው በማንቸስተር ዩናይትድ ደጋፊዎች ላይ ቁጣ የቀሰቀሰው።
ተስፋ አለው ወይ?
ተስፋ አለው። አሁን በዚህኛው season ላይ ብዙ ተጫዋቾች እንዲገዙ የተፈለገበት፣ ብዙ ተጫዋቾች እንዲወጡ የተፈለገበት ምክንያት እና አሰልጣኙም ላይ ጥያቄ የተነሳበት ምክንያት ውጤቶችን እርሳቸው፣ መጨረሻ ማንቸስተር የሚቀመጥበትን ደረጃ እርሳው፣ ግን process ኡ ተጀምሯል የሚለው ላይ መግባባት ስላልነበረ ነው። ስለዚህ suffer እናደርጋለን የሚሉት ውጤቱን ከሆነ እኔም ዩናይትድ ሊታገስ የሚችል ይመስለኛል። ለምሳሌ top four እየገባ ምን እያለ ዋንጫውን ሳያገኝ አንድ ሁለት ዓመት ሊታገሳቸው የሚችል ይመስለኛል። ግን በእንዲህ አይነት የጨዋታ ስልት፣ በእንዲህ አይነት መሸነፍ፣ በመከላከሉ በ3-4-3 አሰላለፋቸው አምና በተመለከትነው መንገድ የሚቀጥል ከሆነ ግን ዝግጅትንም ጨምራል ሩበን አሞሪምም ማንቸስተር በሚታገሳቸው አይመስለኝም።
እና preparation ም
እኔ በጊዜና ለሁለት ነገር የተመለከትኩት አስተያየታቸውን ቅድም ባስቀመጥኳቸው ሁለት ነገሮች ነው ያየሁት።
አዎ፣ ይሄ ነው። ምናልባት ፍቅር አሁን ማንቸስተር ዩናይትድ በጣም ትልቅ የሚመስለው ደጋፊው ላይ ነው። አዎ ትልቅ ነው ታሪኩ፣ አሸናፊነቱ፣ ገናናነቱ። ግን ማመን ደግሞ ያስፈልጋል። እንደወደቀ ከ15ኛ በላይ ውድቀት የለም አይደል? መውረድ የቀረው season አሳልፏል። ከዚህም በላይ suffer የማድረግ ሂደት ውስጥ ዩናይትድ ሊገባ ይችላል በውጤት ማጣት። Season ኑን አላዳነም። በኤሮፓ ሊግ 15ኛ ነው የወጣው። ከዛ ውጪ በጣም በታሪኩ በድግግሞሽ ሽንፈት ውስጥ ያሳለፈ፣ ሪከርዶቹን የተነጠቀ፣ አሸናፊነቱን ያጣ ክለብ ነው። ችግሩ ደግሞ ይታወቃል። አሁን እግር ኳስ process ነው። አሞሪም ያለ ጫና ቡድኑን የማዘጋጀት፣ እንደገና ደግሞ ቅድም በጣም ጥሩ የጠቀስከው የሊቨርፑልን ጨምሮ የሌሎች ተቀናቃኞች ዝግጁነትና ከፍታ ፍቅር፣ በጣም ጥሩ መሰረት ያላቸው ቡድኖች በሂደት ውስጥ እንዴት ተገንብተው የት እንደደረሱ። አርሰናል 21 ዓመት አልፎታል ዋንጫ ካልበላ። ግን ያለፉት 5-6 ዓመታት ቡድኑ እንዲሁ በቀላሉ የተገነባ አይደለም። የዛሬው አርሰናልን ስታይ በዚህ ላይ በክረምቱ ገበያ ላይ የጎደለውን ነገር የሞላቸው ተጫዋቾችና talent ኦችን ስታይ ማንቸስተር ሲቲ ዳግም የፕሪሚየር ሊግ ዋንጫን በማሸነፍ ወደ ሀያልነት መንፈሱ ለመምጣት ሼክ መንሱሩን ፈልጓል። 44 ዓመት ጠብቋል። ቼልሲ 50 ዓመት ጠብቋል። ፍቅር፣ ሊቨርፑል 30 ዓመት ጠብቋል። ትልቁ ስጋት የዩናይትድ ደጋፊዎች ያ እንዳይፈጠር ነው። አንድ ያልከው ነው 12 የደረሰው አይደለ?
ከሀያሉ ሰው ሰር አሌክስ ፈርጉሰን ጡረታ በኋላ። ግን የዩናይትድ ችግር ዩናይትድን አግተው የያዙት የግሌዘር ቤተሰቦች እስካሁኑ የኢኖስ አስተዳደር በጣም commercial ክለብ መሆኑን ተከትሎ ዩናይትድ እንደ እግር ኳስ ክለብ ግልጽ የሜዳ ላይ የውጤት እቅድ ይዞ የሚንቀሳቀስ ክለብ አለመሆኑ እና አሁን ያለው ዝግጁነት እና በፕሪሚየር ሊጉ ከሚጠብቀው ፈተና አንጻር ጋር ራስን አሳምኖ መጓዝ ያስፈልጋል። Loyalty እሱ ነው። ለበዝቢ ፈርጊ የድል ዘመን ማስታወሻ ዳግም ገድሎች፣ ዳግም ማንሰራራት፣ ማንቸስተር ዩናይትድ በጉዞ በደጋፊው ምላስ ላይ ብቻ የቀረው ታላቅነቱን ያዝ አርጎ፣ አሁን ካለበት ዝቅታው ታርቆ፣ አሁን ካለበት የዝቅታው ego ታርቆ መጓዝ ያስፈልጋል ከክለቡ ጋር። ይህንን አሞሪም ለእኔ የፈለገ ይመስለኛል። ፍቅር፣ ዩናይትድ አዎ ትልቅ ነው። One day ወደ ታላቅነቱ ይመለሳል። ይሄ ምንም ጥርጥር የለውም እኮ። ግን በአመታት ሂደት ውስጥ ቡድኑ ኦማር ብራዳ እንኳን ላስቀመጠው የ2028 ፕሮጀክት ትናንትናው የሚያሳድደው ሆኖ በአግባቡ እየተዘጋጀ አይደለም። ግዢዎችን እየፈጸመ አይደለም። ፈጣን preparation ኦችን እያከናወነ አይደለም። ዩናይትድ አሁንም በሰፊ የቡድን ክፍተት ቀለሙ ግብ ጠባቂም፣ 6 ቁጥርም፣ ዋና የፊት መስመር አጥቂም ትልልቅ superstar ኦችን በየሜዳው department እየፈለገ የሚጓዝ ክለብ ነው። ግን አሁን bomb squad ካለው እነ ጋርናቾን ጨምሮ አንቶኒን የመሳሰሉ ተጫዋቾችን ማላሲያ፣ ራሽፎርድ ባርሴሎና ደርሷል። የሚመለስ አይመስልም። የህይወት ዘመን ወርቃማ እድሉን በ career ኡ ያገኘ ነው ፍቅር። ሌሎቹ ግን superstar ኦችን ተመልሶ የመጠቀምና አማራጩን የማስፋት፣ የ depth አማራጩን የማስፋት መለሳለስም የመጣው ዩናይትድ በቀሪው season በክረምቱ ገበያ እስከ September 1 ምን ያህል ግዢዎችን ይፈጽማል? የሚጠይቃቸው ተጫዋቾች ውድቅ እየተደረጉበት ነው። በሌሎች ክለቦች ቅኝት፣ በጣም በተሰሩ በተዋሃዱ ክለቦች ቅኝት እየተንቀሳቀሰ አይደለም። ይህን ሁላ በጣም expect ያደረገ ሊጉ ሊጀመር ነሐሴ 8 ይጀምራል ፍቅር። ከአንድ ወር ያነሰ እድሜ ነው የቀረው። ከ25 ቀን በታች ነው የቀረው። በዚህ ሂደት ውስጥ እንግዲህ ዩናይትድ ያለውን squad maintain አድርጎ ግብ ጠባቂ ላይ፣ ተከላካይ ላይ፣ አማካይ ላይ፣ ፊት መስመር ላይ እድሎችን ካገኘ የሚጨምራቸውን ተጫዋቾች ጨምሮ ያለ ጫና season ኡን የመጀመርና ውጤት ቢጠፋም በቡድን ግንባታ ቅኝቱ አብሮ የመጓዝን የጸና መሰረት ለማምጣት አሞሪም የፈለገ ይመስለኛል። ግን ልክ ነህ። እኔ ግልጽነቱ የዚህ አሰልጣኝም በጣም እወደዋለሁ። የ PR ስራ ላይ በጣም ጎበዝ ነው። አይሸነግልም ደጋፊው። ያውም ሚዲያዎች ናቸው አሁን የዩናይትድ ደጋፊን እየሸነገሉ ያሉት እውነቱን ስለማያወሩ። ዩናይትድ ትልቅ ነው ይላሉ። አዎ ትልቅ ነው፣ እሱማ በታሪክ የተቀመጠ እኮ ነው ፍቅር። ዩናይትድ ግን አሁን ያለበትን ደረጃና ዝቅታውን አምኖ መቀበል ያስፈልጋል ፍቅር። የሚሄድበት መንገድ ከነ ቼልሲ ቅኝት፣ ከነ ሊቨርፑል ቅኝት፣ ከነ አርሰናል ቅኝት፣ ከማንቸስተር ሲቲ ቅኝት፣ ከነ ኒውካስል even እና ቪላ የመሳሰሉ ክለቦች ቅኝት፣ ብራይተንን ጨምሮ ከ1 እስከ 8 ከወጡት ጋር አይተህ ማቲያስ ኩናና ምቤሞን አሁን አርሰናል ይፈልጋቸዋል ብትል፣ ሲቲ ይፈልጋቸዋል ብትል front የሚመጡ አይደሉም አይደል? ገበያው ላይም ሲያያዝ አልነበረም ስማቸው። ኩና ከማንም ጋር አልተያዘም። ምቤሞ ከቶተንሃም ጋር ነው የተያዘው። ቶማስ ፍራንክ ስፐርስ ስለደረሱ ነው። ማንቸስተር ዩናይትድ 3-4-3 ፍልስፍናው በደንብ ይሰራል ወይ? አንደኛው ጥያቄ ነው። ከነራስሙስ ሆይሉንድ ጋር በምን አይነት ቅኝት ነው የሚጓዘው? ሁለተኛ ጥያቄ ነው። አዎ ለዚህ ነው suffer እናደርጋለን የሚል ሀሳብ ያመጣውና ይሄ ደጋፊውን መነጠል ይፈልጋል ፍቅር። ደጋፊው አይምሮ ላይ አሁን ድሮ ሊቨርፑል በ social media ዘመን አልነበረም የሊቨርፑል ቀውስ የነበረው 80ዎቹ 70ዎቹ ፍቅር ከሻንክሊና ቦብ ፔስሊ በኋላ። ስለዚህ የቴሌቪዥን ስርጭቶች አሉ፣ አድማሱ በጣም ጠባብ ነበረ። አሁን ግን platform የዩናይትድ ዝቅታ social media ው ዓለምን አንድ ባደረገበት ዘመን የመጣ ነው እና ክለቡ brand ኡ ታላቅ መሆኑና አትራፊ መሆኑ በነጋዴ መያዙ ነው። በዚህ ሂደት ውስጥ ዩናይትድ ምን ያህል ዓመት ይፈጅበታል የሚለውን አይቶ season ኡን suffer እያደረጉ መቀጠል አሳማኙ ነጥብ ለእኔ ይመስለኛል።
እኔ ደጋፊው ነው የምለው። ደጋፊው የሆነ miracle በጣም ታምር ከማንቸስተር ዩናይትድ ቡድን በሳቸው ላይ አይጠብቅም። ግን ቢያንስ እኔ
አይ እኛ ሀገር የሚጠብቁ
I don't think ምን fight የሚያደርግ ቡድን ለምሳሌ ሁሌ ስለ ማንቸስተር ስለ ታሪኩ ቅርብ ላይ ያሉትን ቡድኖች ስታነሳ በ passion መጫወት ለማንቸስተር ጥያቄ አልነበረም።
Tradition ነው፣
በቃ ባህል ነው። እስከ መጨረሻው ደቂቃ መፋለም፣ በዓላማ የሚፋለም ቡድን መስራት በማንቸስተር ቤት ብዙ ጥያቄ ሆኖ ተመልክተነው አናውቅም።
አሁን የተመለከትናቸው ቡድኖች ሩበን አሞሪምን ጨምሮ አንድ ትክክለኛ ሀሳብ፣ ቴንሃግ ትክክለኛ ሀሳብ ሜዳ ላይ ተጫዋቾች ያልተረዱት፣ አሰልጣኙም የሚያስቡት፣ ተመልካችም ደግሞ ከሜዳ ላይ አይቶ የገባው ሀሳብ የለም ቴንሃግ የሚለው ሩበን አሞሪም ላይም ተደገመ። ቡድኑ fight አያደርግም፣ ቡድኑ purpose የለውም የሚሉት ነገሮች ቢያንስ እንዲስተካከሉ ይፈልጋሉ። ሁለተኛው ኤፍሬም፣ አሰልጣኙ ሲመጡ ጥሩ ዝውውሮች ይፈጸማሉ የሚል እምነት ነበር። የመጀመሪያው mid season ስለመጡ ነው። በ mid season ም አንድ ሁለት ተጫዋቾች መጥተዋል። ግን ልክ ሲያልቅ የማንቸስተር የውጤት ቀውሱ ታይቶ 15ኛ መውጣቱ፣ አጠቃላይ ዓመቱን ያሳልፈው ደካማ ጎን፣ አሰልጣኙ ደግሞ ለሚያስቡት ነገር የሚጀምሩትም ገና ከአዲሱ season ነው ተብሎ ስለታሰበ በጣም ጥሩ ዝውውሮች ግምቶች ነበሩ። አንደኛው የትኛው ነው? ከፖርቹጋል እሳቸውን ከፍ ካደረገው ሊግ ከስፖርቲንግ ሊዝበን ተጫዋቾችን ይዞ ይመጣሉ። በዛ ማንቸስተር ዩናይትድ እስካሁን successful አልሆነም። ለ system ኡ fit ያደርጋሉ የሚሏቸውን ተጫዋቾች ያመጣሉ ነው። ግን ቅድም እንዳልከው ፕሪሚየር ሊጉ ላይ ያሉ እንደ ማቲያስ ኩኛ፣ ብሪያን ምቤሞ አይነት ተጫዋቾችን አግኝቷል። Still ማንቸስተር በመከላከል እንቅስቃሴው central midfield ቦታ፣ 9 ቁጥር ቦታ እና በተለያዩ ቦታዎች ላይ፣ በተለይ በ central midfield በ6 ቁጥር ቦታ ላይ ተጫዋች ይፈልጋል። ያንን ተመልካቾች ማየት ይፈልጋሉ። እስከ September 1 ባለው ጊዜ የዲሲፕሊን ጉዳይ ላይ አሰልጣኙ ጥሩ ሰርተዋል ብለህ ማስቀመጥ ትችላለህ። ከመጡበት ጊዜ ጀምሮ በትክክል ለማንቸስተር ያለው መስጠት የማይፈልግ ተጫዋች መኖር የለበትም ይላሉ፣ እርምጃም ይወስዳሉ።
Fergie style ነው
ይሄ። እስካሁንም በጥሩ መልኩ የሚጠቀስላቸው ይመስለኛል። አሁን አየር ላይ የተንጠለጠሉትን ተጫዋቾች ቢመልሱ እንኳን በተሻለ ዲሲፕሊን ተጫዋቾች ይመለሳሉ የሚል እምነት አለኝ። የአሰልጣኙን አቋም ተመልክተዋል። ሊሸኟቸው እንደሚወስኑ የ management ኡም ደግሞ ድጋፍ እንዳላቸው በደንብ የተረዱ ይመስሉኛል። ክለብ አጥተው ራሽፎርድ፣ ማነውም ጋርናቾ ቢመለሱ በተሻለ ዲሲፕሊን ይመለሳሉ ብዬ ገምታለሁ።
ጋርናቾ፣ ማላሲያ
ቅጣትም ጭምር ነው የቀጧቸው። በዚህ ጥሩ ነገር ሰርተዋል የሚል እምነት አለኝ። ግን at least ማንቸስተር የማይደራደርባቸው ብዬ የማመጣቸውን ነገሮች ለማምጣት የተዘጋጀ ቡድን ግን መመልከት ይፈልጋል። አንዱ top four ማጠናቀቅ ነው። Top four፣ top six፣ እንዴ ስምንተኛ፣ 15ኛ ዩናይትድን በእንደዚህ አይነት ደረጃዎች መደራደር የሚችል ክለብ አይመስለኝም። Win the league ቶ ገና ብዙ ነገሮችን ማለፍ ይኖርባል። ቅድም ያነሳናቸው challenge ኦች አሉ። ግን እንደ FA Cup፣ እንደ Carling Cup አይነት ውድድሮችን ማሸነፍ፣
Even ያምናው ዩሮፓ ሊግ
ዘንድሮ ምንም ውድድር ላይ ስለማይሳተፍ በሁለተኛ ውድድሮች ላይ ጎልቶ መታየት፣ በአውሮፓ ደረጃ ስለማይሳተፍ፣ በእንግሊዝ ግን top four እና top six ውስጥ ገብቶ ማጠናቀቅ ግዴታው የሚሆን ይመስለኛል። የአውሮፓ ይሄ ምንድን ነው ስሙን ክብሩን ለመመለስ ግን እንዲጥር የሚጠበቅባቸው ይመስለኛል። ሌላው ቅድም አንተ ያነሳው እና ባለፈውም ሳነሳው የነበሩ ዩናይትድ በ back three የሚከላከል ቡድን
ምን ያህል ይሰራል በእንግሊዝ እግር ኳስ?
በጣም ከብዶታል። ብዙ ለውጥ አልተመለከትንም።
ያውም resource የለውም።
አዎ፣ ራሳቸው ተጫዋቾች
በነ ማጓየር ነው።
በ back four፣ በ back three የሚከላከል ዲሲፕሊን የሆነ defense ማንቸስተር ማየት ይፈልጋል። ጎል ማግባት ይፈልጋል። ጎል የሚናፍቀው ቡድን እንደገና ደግሞ ከኋላ የሚያፈስ ቡድን ነው። እነዚህ ነገሮች በ tactical flexibility ማስተካከል ካልቻሉ፣ አንዱ የሚያሰጋኝ ምንድን ነው፣ እሳቸው በቃ suffer እናደርጋለን ሲሉ አንዱ tactically ተጫዋቾች እስኪለምዱት ድረስ የሚመጣውን ዋጋም እንቀበላለን የሚል ነው። ግን እስከ መቼ ድረስ? እስከ መቼ ድረስ?
ማንስ ይታገሳል?
እንዴት በትልልቅ ቡድኖችም በትንንሽ ቡድኖችም tactically እየተበለጥክ ለተጫዋቾቹ አንዳንዴ የሆነ flexible ሆነ የሚመቻቸውን approach የምትከተል አይነት አሰልጣኝ ካልሆንክ እንዴት ነገሮችን ታስተካክላለህ ነው። ስለዚህ እኔ defense ኡንም ለማስተካከል የማጥቃት እንቅስቃሴውንም ለማስተካከል አንዳንዴ ይሄ ከለመዱት በስፖርቲንግም ካነገሳቸው የ3-4-3 አሰላለፍ መውጣት ይችላሉ። ወይም በተጫዋች ደረጃ ብዙ ለውጥ አላገኙም። ቅድም ጥሩ ሁኔታ ስታነሳው ነበር። ግብ ጠባቂ ጠየቁ፣ ሁለት ጊዜ deny ተደረጉ። አንዱ ዮናና ነው ግብ ጠባቂው። አሁንም back four ኡ ላይ ከሚታወቁት ልጆች ውጪ ምናልባት በጤንነት ተሻሽለው የሚመጡ ተጫዋቾች አሉ፣ fit ሆነው የሚመለሱ ተጫዋቾች አሉ። ከዛ ውጭ ግን የነበረው resource ነው። የአሰልጣኙ flexibility ምን ይሆናል የሚለው እኔ በሩበን አሞሪም በኩል የሚጠየቀው ጥያቄ ይመስለኛል። እነዚህ ነገሮች እንዲያስተካክሉና ያ የምናውቀው ማንቸስተር ዩናይትድ ቢያንስ ሲሸነፍ እንኳ በኩራት፣ ሲመራ ደግሞ እስከ መጨረሻው ደቂቃ በትግል የምንመለከተው ማንቸስተር የማይመጣ ከሆነ ሩበን አሞሪም ራሱ እኔ እስከ ጥር የሚደርሱ አይመስለኝም።
ዩሴክ ፍቅር፣ የዩክሬናዊ ቡጢኛ የከባድ ሚዛን ንጉሱ ስለ ዲሲፕሊን እና ስለ motivation ተናግሮ ነበረ። አሁን ቴንሃግ ለእኔ ይሄ motivation speak የሚያደርጉ አይነት ሰው ነበሩ። Motivation ለዛሬ ሊያነቃቃ ይችላል፣ ግን በጣም ወዲያው የሚጠፋ ነገር ነው። Success ከ discipline ነው የሚጀምረዋል። ስኬት ከስነ ምግባር ነው የሚጀምረው። አሞሪም ያንን መሰረት ለእኔም በደንብ በቡድን ግንባታ ቅኝቱ የመጀመሪያው የዚህ የዩናይትድ ዲኤንኤ ለመመለስ በጣም ጥሩ ሀሳብ ጋርናቾ ላይ፣ አንቶኒ ላይ እና ይሄ bomb squad የተባለው ላይ የወሰነው ውሳኔና የቡድኑ ዋና አሰልጣኝ የ management ኡ back ድጋፍ እንዳለው ማሳያ lesson ይመስለኛል። እነዚህን ተጫዋቾች አሁን ስትመልሳቸው ዩናይትድ ያለበትን ክፍተት ለመሸፈን አማራጭ ሊሆኑ ይችላሉ። እሱንም ተናግሯል ትናንትና። በዚህ ሰዓት አለ፣ እኛ ያለንበት አቅምና ዝግጁነት በጥሩ ፍላጎት ተነሳሽነት እየተካሄደ ቢገኝም ታላቁ ማንቸስተር ዩናይትድ ለሚመጥን ከፍታ ግን እኛ ገና መንገዱ ላይ ነን ይላል። እውነት ነው ፍቅር፣ ይሄ ከባላንጣዎቻችን አኳያ ገና ለመስዋዕትነቱ የበለጠ መውደቅ መነሳት አለብን። ይህ የማንቸስተር ዩናይትድ ፖርቹጋል አሰልጣኝ ሀሳብ በተለይ በዩናይትድ ውስጥ ፍቅር ከተጋነነ መጠበቅ ራስን ነጻ አድርጎ አዲሱ season ን የመጀመር ጉዞ ነው። ከተጋነነ መጠበቅ፣ ደጋፊው ምላስ ላይ ከቀረ መጠበቅ ያ ያስፈልጋል። አስተዳደሩ ፍቅር ቴንሃግን ባገዘው ደረጃ እና በተሳሳተበት ደረጃ እንኳን አሞሪምን እያገዘ አይደለም። የኢኒዮስ አስተዳደር ራትክሊፍ ለቴንሃግ ያንን የኤፍኤ ካፕ ዋንጫ አሸነፉ፣ 200 ሚሊዮን ዩሮ መደበ፣ የእሳቸውን ኮንትራት አደሰ። ማቲያስ ዴሊት፣ ዮሮ ጨምሮ አሁን የመጡት ተጫዋቾች ፍቅር በዩናይትድ ውስጥ ፍቅር በዋናነት ቴንሃግ የተረከባቸው ናቸው። ግን አሞሪም ላይ ነው የወደቁት። ዶርጉን ነው ያመጣው እሱ። ከዛ በኋላ አሁን ኩናና ምቤሞ ነው እና አንድ wonder kid አለ።
አርሰናል።
ሁለቱ ሄቨን እና አንደኛው ሌላ የአርሰናል ፊት መስመር ላይ ያለው እንዳለ ሆኖ ማን ዩናይትድ ግን በሊቨርፑል ልክ የተሰፋ ታላቅነቱ በማንቸስተር ሲቲ ልክ የተቀመጠ፣ ከማንቸስተር ሲቲ በፊትም ከተማውን ያደመቀ በማንቹሪያን ዓለም ቼልሲን ከሮማን አብራሞቪች ገንዘብ ጋር መፎካከሩን ንግስናውን ጠብቆ የተጓዘ፣ ምስጋና ለፈርጉሰን፣ ያኔም ግሌዘሮች ነበሩ። ከዛ ውጪ አዳዲስ የመጡ ኃያሎች ብቻ ሳይሆን 90ዎቹ አጋማሽ ከቬንገር የተፋጠጠ፣ ቬንገር ከጃፓን መጥተው ሰንጥቀው ፉክክሩን ሲገቡ ከሲቲም ከሊቨርፑልም በፊት ዩናይትድ የነበረ፣ ከሰር ማት በስቢ ጀምሮ እስከ ሰር አሌክስ ፈርጉሰን ድረስ በድል አድማስ የሚታወቅ ክለብ ነው። አዎ ትልቁ ክለብ ነው፣ ግን እንደ ታሪክ ውሎ ማደር የተሳነው ክለብ ነው። ችግሮቹ፣ ምክንያቶቹ ተዘርዝረው አያልቁም፣ የሚታወቁ ናቸው፣ የአደባባይ ሚስጥር ናቸው። ይህንን ተቀብሎ በቡድን ግንባታ ቅኝት ውስጥ አሞሪም አሁን ከፈጠረው ለውጥ ጋር ከነ ተግዳሮቶቹ፣ ከነ ስጋቱ፣ ከነ ፍልስፍናው፣ ከጨዋታ formation ኑ stick ካረገበትና እሱም ወግ አጥባቂ ከሆነበት ምን ያህል ይሰራል ከሚለው ጋር እንደገና የዓለም እግር ኳስና modern football ዩናይትድ ትልቁ የሚዲያ front ያለው ክለብ ከመሆኑ አንጻር ምን ያህልስ በትዕግስት ደጋፊ ይህንን ይዞ ይቀጥላል የሚለው ለእኔ ፍቅር ከአምናው በላይ ሰፈር የለም አይደል? ካለፉት ዓመታት በላይ ማንቸስተር ዩናይትድ ሲንኮታኮት ሲወድቅ አይተን አናውቅም። የአምናው ደግሞ የባሰ ነው። በ50 ዓመት መውረድ የቀረው ነበረ። በ50 ዓመት ታሪኩ ከ74 ላይ ስትሄድ 50 ዓመት በፊት ወርዷል። ዩናይትድ ሊደግመው ጫፍ ደርሷል። ያ ትልቁ ሰፈር ይመስለኛል ለዩናይትድ ደጋፊ። ስለዚህ ይህንን ሁሉ ያየ ደጋፊ አሁን expectation ኑን፣ የመጠበቅ expectation ኑን፣ አእምሮ ላይ ያለውን expectation ዝቅ አድርጎ ዩናይትድን በፉክክሩ በቡድን ግንባታ ቅኝቱ ማየት የሚያስፈልግ ይመስለኛል እንጂ ዝግጁነቱን ስታየው፣ የቡድኑ መዋቅር ስታየው ምንም ለውጥ የለውም። ሌሎቹ ክለቦች ያሉበት ዝግጁነትና ፈተናውን ስትመለከት ይሄ ያልተብላላ squad ን በአዲስ አሰልጣኝ በአዲስ formation ወደፊት ለማስፈንጠር እንግዲህ ደጋፊውን ከወዲሁ የማዘጋጀት ግልጽነት አሰልጣኙ ላይ ማሳየቱ ሌላው ተደናቂ የሚዲያ management ይመስለኛል። 14 ቁጥሩ መድፈኛው ከቴሪ ዳንኤል ኦነሪ ወደ ቪክቶር ዮከረስ ፍቅር ዋልኮት ከሽፏል። አቡሜያንግ አልተሳካለትም። ኒኪታ እንደዚሁ አልተሳካለትም። በዚህ መለያ ዩናይትድ ቤት number 7 በካንቶና እና ዴቪድ ቤካም ልክ፣ ከዛ CR7 አይደል፣ የማዴራው ልዑል 7 ቁጥሩን እነ ቫሌንሲያ ለብሰውት እንዴት እንደተጫወቱበት እናውቃለን። አቡሜያንግም ዋልኮትም ኒኪታም 14 ቁጥሩን ከንጉሱ ተረክበው ከብዷቸው ነው ያየነው። ቪክቶር ዮኬሬስስ?
እንግዲህ ትልቁ ጉዳይ የአርሰናል የ9 ቁጥር የረጅም ጊዜ ጉትጎታ ጥያቄ፣ የደጋፊዎች የ pundit ኦች ጥያቄ ተመልሷል። የተመለሰውም ደግሞ ገበያው ላይ ባለው ምርጥ አጥቂ ነው የተመለሰው። በ102 የስፖርቲንግ appearance ኦቹ 97 ጎሎችን ባስቆጠረ፣ ቁጥሮቹ በጣም አስደንጋጭ በሆነ ሁኔታ የሚናገሩ ሆነው፣ በእንግሊዝ ትንሽ ልምድ ያለው፣ በብራይተን በኮቬንትሪ ሲቲ ትንሽ ልምድ ያለው፣ ከሁሉ በላይ ግን ለአርሰናል ሁሉን ለመስጠት በተዘጋጀ 9 ቁጥር ተመልሷል። እንደውም ሀሳቡን ሰጥቷል አይደል ኤፍሬም? አርሰናልን እንድመርጥ ያደረገኝ ያ 5-1 ስፖርቲንግ ሊዝበንን ያሸነፉበት ጨዋታ ነው ብሏል።
ያመረምረም።
ያመረምረም ነው ብሏል። በጣም strong ቡድን፣ ከሚኬል አርቴታና ከአንድሪያ ቤርታ ጋር አውርቻለሁ። ቡድኑ ስለሚጫወትበት philosophy፣ ስለ ደጋፊዎች ፍቅር፣ ስለ ቡድኑ tradition፣ ባህል፣ ስለ ታሪኩ በደንብ እረዳለሁ። ግን ሜዳ ላይ ደግሞ ያየሁት ነገር የበለጠ እንደወስን አድርጎኛል። አርሰናል ስፖርቲንግን 5-1 ያሸነፈበት ጨዋታ እንደወስን አድርጎኛል ብሏል። እንግዲህ ከሜዳ ውጭ ማለት ወደ ከእንግሊዝ ፕሪሚየር ሊግ ውጭ በሊጋ ፖርቹጋል ያለው አፈጻጸም ሚኬል አርቴታም ጭምር እንደተናገረው በጣም consistent ነው። ጎል በማስቆጠር ጉዳይ ላይ sharp የሆነ ጨራሽ ነው። በእንቅስቃሴዎቹ በጣም በጣም በአእምሮ ብዙ ተጫዋቾችን መረበሽ የሚችል፣ backline ኑ የተጋጣሚን backline ይሁን ምንድን ነው እንዳይረጋጋ ማድረግ የሚችል፣ ባለፈውን ፕሮግራሙን ሳቀርብ በ sprinting አንደኛ ነው። 85 ኳሶችን ከተከላካዮች አምልጦ ሮጧል። በፕሪሚየር ሊጉ ጃክሰን ነው፣ ኒኮላስ ጃክሰን። በጃክሰን እና በዮኬሬሽ መካከል የ24 እንትኖች ልዩነት አለ። እንግዲህ ጃክሰን የፕሪሚየር ሊጉ የተሻለው sprinter፣
ጃክሰን ግን ጎሉ አፋፍ ላይ ሲደርስ
እሱም ብዙ
ድፍት ነው።
ደክሞ ነው የሚደርሰው። እና ይህ clinical ጨራሽነቱ፣ physically ግዙፍ መሆኑ፣ ለፕሪሚየር ሊጉ የመሆኑ ነገር፣ በተመጠነ ጊዜ ቢሆንም በቻምፒየንሺፑ ላይ የነበረው ሚና፣ እንግሊዝ ፕሪሚየር ሊግ ላይ የነበረው ልምድ፣ በሻምፒየንሺፑም በጣም ጥሩ ጎል አስቆጣሪ ነበር። ወደ 43 ጎሎችን ከመረብ አሳርፏል። ኮቬንትሪ የመጨረሻው playoff ላይ ደርሶ ነው መጨረሻ ወደ ፕሪሚየር ሊግ ሳያድግ የቀረው እንጂ 20 ሚሊዮን አካባቢ ከፍሎ ስፖርቲንግ እስኪወስደው ድረስ በጣም ጨራሽ prolific ከምትላቸው አጥቂዎች መካከል እንደነበር ይታወቃል። እንግዲህ ሁልጊዜ ተጫዋቾች ሲመጡ ቻሌንጁ ያ ችሎታቸው እዚህኛው ላይ ሲሰራሉ፣ እዚህ ሊግ ላይ ይሰራሉ፣ የሚገቡበት ክለብ የእነሱን ችሎታ የጨዋታ መንገድ accommodate ያደርጋል፣ እነሱስ ቶሎ ይላመዳሉ የሚል ጥያቄ ነው እንጂ የዮኬሬሽ ዝውውር በብዙ መልኩ የአርሰናልን ጉዳይ እየደመደመ ነው። እኔ እንደ ቲየሪ ኦንሪ አይነት በየጊዜው ጎል እንዲያስቆጥር አርሰናሎችም expect የሚያደርጉበት አይመስለኝም። ኤፍሬም፣ አንድ ወይ ደግሞ ሪከርዶች እንዲሰብር expect የሚያደርጉበት አይመስለኝም። የሚባክኑ የተወሰኑ እድሎችን በአርሰናል መመለስ ከቻለ በራሱ በዚህ season አርሰናል ወደ ዋንጫው በጣም ይቀርባል።
መመለስ ከቻለ አርሰናል ዋንጫ ያሸንፋል።
ጥቂት እድሎችን ማዳን ቢችል፣ ከዛ በኋላ adapt ሲያደርግ በኦንሪ ልክ ነው ወይስ ባልተሳካላቸው ተጫዋቾች ልክ ነው እያልክ የምታነሳው ነገር አለ።
የጎደለው
አንዳንዴ እኮ ከፕሪሚየር ሊጉም ፕሪሚየር ሊጉም ላይም ገብተህ እንዴት fail እንደምታደርግ ፌርናንዶ ቶሬስ ማሳያ ነው አይደል? ከሊቨርፑል 50 ሚሊዮን ፓውንድ ወጣበት፣
ቼልሲ
ቼልሲ ገባ። ያ ቶሬስ ያ ኤልኒኖ እንዴት እንደሆነ የምንመለከተው ነው። ብቻ ተጫዋቹ በ right mindset በራሱ ምርጫ ነው የሚመጣው። አርቴታ ለረጅም ጊዜ ተከታትሎ አምጥቶታል። የአርቴታ system ደግሞ ለምሳሌ ለመሮጥ ለሚፈልግ የኦዴጋርድን pass አስብ፣ የሳካን ማርቲኔሊን pass ኦች አስብ። ያንን ማድረግ የሚችል ቡድን ውስጥ ነው የገባው። ስለዚህ ይሳካለታል የአብዛኛው ሰው ግምት ነው። ግን ዝም ብሎ ይሳካለታል የሚለው ነገር ደግሞ የሚታየው በሜዳ ውስጥ በሚኖረው ጨዋታ ላይ ብቻ ነው። ግን አርሰናል ትልቁን ጥያቄ መልሷል። 9 ቁጥር ተጫዋች ግን አግኝቷል።
The Overlap ላይ አሁን በቅርቡ ያው ምን እየሰራ ነው ፍቅር እናመጣዋለን። ኒማንያ ቪዲች በፕሪሚየር ሊጉ ከማይደገሙ ተከላካዮች መካከል አንዱ ነው። Warrior ነው።
የኦልትራፎርድ wall ነው ግድግዳው። ጋሪ ኔቪል ሲጠይቀው በጣም አስቸጋሪው ተቃራኒው ከገጠምከው አስቸጋሪ ሲለው ያው CR7 ማድሪድ ከሄደ በኋላ አንገላቶታልና ያንን ስለሚያውቅ CR7 አለ። እውነቱን ነው ምርጫው። ፈርናንዶ ቶሬዝ ስላለው ጋሪ ኔቪል። ምክንያቱም ኤልኒኖ ሊቨርፑል ከማንቸስተር ቪዲች ሁሌ በህይወቱ የሚቸገርበት ጨዋታ ነበር ካስታወስ፣ ከአንፊልድ ሆን ኦልትራፎርድ ወይ በቀይ ይወጣል። ቶሬዝ ግን አብራሞቪች 50 ሚሊዮን ፓውንድ ከፈሉበት፣ ቼልሲ ፈዘዘ። የተጠራጠሩ ድሮግባስ፣ በጆዜ ኃይል የመጣው ድሮግባስ የቼልሲ የምንጊዜውም ንጉስ ነው። ኦንሪ ሃይቡሪ ሲደርስ 14 ቁጥሩን ሲያስረክቡት ፈረንሳይ ፕሮፌሰሩ ቬንገር ወራቶች ፈጅቶበታል ለመልመድ።
ዴኒስ ቤርካምፕ የሳምንቱ ደካማ ተጫዋች ቤርካምፕ of the week ነበር የሚባለው እኮ አርሰናል ሲደርስ።
ልክ እንደ ኮከብነት ምርጫ።
እንደ ኮከብነት ቤርካምፕ of the week እያሉ ሾፉ ነበር። ቤርካምፕ እንዴት ሆኖ ነው የወጣው?
የ Dutch master ኡ ኦንሪ ከዛ በኋላ የተቀረው ነገር ታሪክ ራሱ ይናገረዋል እንደሚባለው ነው አይደለ? የመድፉ ንጉስ ነው ዮኬሬስ። በጣም 14 ቁጥሩን አርሰናል associate ለማድረግ የፈለገበት እንዲህ officially በሚዲያ ዋልኮት ሲረከብ ኦንሪን ሊተካ አይደለም እኮ፣ በሩጫ ካልሆነ በስተቀር ሌላ ነገር የለም። አቦሜያንግ የተሻለ ነው፣ ግን እሱም flop ነው። ኒኪታ የባከነ talent ነው፣ ተስጦ ግን የባከነ talent ነው። ይሄኛው አርሰናል ፍቅር በኢንቨስትመንት ከ700 ሚሊዮን ዩሮ ከነዚህ ግዢዎች በፊት ነው የምልህ። አሁን 900 ሚሊዮን አካባቢ ደርሷል።
200 ሚሊዮን አወጡ።
አዎ፣ በዚህ ወር በዚህ ክረምት ላይ 1 ቢሊዮን ሊደርስ ነው የአርሰናል ኢንቨስትመንት ከአርቴታ ጋር። እንዲህ በቀላሉ ግን የተገነባ ቡድን ብቻ አይደለም፣ ገንዘብ አውጥቷል። በጣም የተዋሃደ process ያለው የቡድን ቀለም የፈጠረ ከ back four ኡ እስከ midfield ኡ እስከ ፊት መስመሩ ከነ ክፍተቱ የሚታወቅ ያን ክፍተቱን የሞላ አሁን ወደ ትልቁ ከፍ ያለው adventure ለመግባት የተንደረደረ ነው። ይህንን ነው ከ14 ቁጥሩ ታሪካዊ መለያ ጋር ዮከሬስን associate ማድረግ የፈለገው የአርቴታ ጦር።
እውነት ነው። ቁጥሮች አሉ በአንዳንድ ክለቦች ላይ። እንደውም አንዱ ፕሮግራማችን ዛሬ በሰዓት ምክንያት አናስኬደው፣
10 ቁጥር እንደሚባለው
ማክሰኞ እናስኬደዋለን። በባርሰሎና 10 ቁጥሩ ነው ንጉስ።
ለዚህ ነው ላሚን ያማል የተሰጠው።
በብዙ ጎቾ፣ ማራዶና ተጫውቷል በባርሰሎና፣ ሜሲ፣ አሁን ላሚን ያማል።
ሜሲ፣
ማድሪድ ለኬሊያን ምባፔ ሰጠው። ሉካ ሞድሪች ሲወጣ ያንን መለያ የሚለብሰው ሞድሪች ነበር።
Number 10።
ከደስቴፋኖ ጀምረህ በማድሪድም 10 ቁጥር በጣም የተለየ ነው። ጣሊያን 10 ቁጥር በቃ በጣም classic።
Classic። ዴልፔሮ፣
ዴልፔሮ፣ ቶቲ፣ ባጆ፣ ሮቤርቶ ባጆ፣ በቃ ያ ብቻ በዓለም ላይ 10 ቁጥርነት ብራዚል እንደ national team ከፔሌ ጀምረህ እስከ ኔይማር ድረስ ዜኮ፣ ሪቫልዶ፣ ሮናልዲኒዮ በእርግጥ national team ኡ ላይ ይልበሰው እንጂ ሪቫልዶ በነበረበት ሰዓት ላይ ሮናልዲኖ፣ ካካ እንደዚህ የምታከብራቸው ቁጥሮች አሉ።
By the way legend ኦች ናቸው ፍቅር ቁጥርንም legend የሚያደርጉት። አሁን number 9 የተባለው በሮናልዶ ሉዊስ ናዛሪዮ ዴሊማ ነው።
አንዳንዴ 10 ቁጥር ለብሶ የሆነ የሚያስቅ ተጫዋች ትመለከታለህ፣ ግን ብዙ ጊዜ አይደለም።
የሚወላገድ።
ብዙ ጊዜ ግን አይደለም። ቁጥሩን ስለሚወደው ይሰጠውና ግን ብዙ ጊዜ አይደለም። 10 ቁጥር ስትል በአርሰናል ያንን ታሪካዊ ቁጥር ምረጥ ብትባል 14ን የምታስቀድም ይመስለኛል።
አዎ፣ በአርሰናል እግር ኳስ ክለብ ከ14 በላይ አለ እንዴ?
14ቱን የምታስቀድም ይመስለኛል።
ዩናይትድ ቤት 7 እንደምትለው ነው ፍቅር።
ቤርካምፕ አትረሳውም። ዴኒስ ቤርካምፕ 10 ቁጥር ነው። ግን ቴሪ ኦንሪ ነው አርሰናል ስትል የሚመጣብህ ወይ ትልቁን ቁጥር ሰጥተውታል የሚል ሀሳብ አለ።
ንጉስ ቲቲ።
ከሚጠበቀው ነገር አንጻር አሁን technically ከቡድኑ ጋር የቴክኒክ እንቅስቃሴ እንዲያደርግ አይጠበቅበትም። የተለየ ቴክኒክ ክህሎት አይጠበቅበትም። ወይ ደግሞ የጨዋታ ገባ በወጣ ቁጥር ጎል እንዲያስቆጥር ምን የመጀመሪያ ዓመት ላይ ጫና የሚደረግበት አይመስልም። Already ተወዶ የሚገባ ተጫዋች ነው።
ዮከሬስ።
ኖኒ ማዱዌኬ ተጠርጥሮ የሚገባ ተጫዋች ነው። ከረጅም ጊዜ በኋላ በአርሰናል ደጋፊዎች ለረጅም ዘመን እንደተጫወተ እንደ ታማኝ ተጫዋች ተደርጎ ተቆጥሮ የሚገባ ተጫዋች ነው። አንዳንድ ጎሎች እንኳ የማሸነፊያ ጎሎችን ካስቆጠረ ይሄን season ያለ ጫና ያልፈዋል የሚል እምነት አለ። ከዛ በኋላ ወደ rhythm ሲገባ በፖርቹጊዝ በእንግሊዝ የሚያስቆጥራቸው የነበሩ ጎሎችን መልሶ ሊያገኝ የሚችልበት እድል ይኖራል።
ሁለት መስዋዕትነት ከፍሏል። አንድ ፍቅረኛውንም lose አድርጓል በአርሰናል ምክንያት ዮከሬስ ሊዝበን ላይ ካላት association አንድ። ሁለተኛው ግራ ቀኝ በጥለፍልኝም ሆነ በየትኛው መንገድ ያማለሉት ክለቦችን ዩናይትድን ጨምሮ ውድቅ አድርጎ ለአርሰናል ታምኖ ቆይቷል። አንድ ጎል ሳያስቆጥር ለአርሰናል ታማኝነቱንና loyalty ውን ማሳየቱ በመድፉ ደጋፊዎች ልብ ውስጥ እንዲቀመጥ ያደርገዋል። ከዛ ውጪ ደግሞ physically በጣም fit ነው፣ sharp ነው ከጎሉ ፊት። አርሰናል ደግሞ የተዋሃደ ክለብ ነው ፍቅር። በውህደት ደረጃ አርሰናል እንደ ዩናይትድ ከዜሮ የሚጀምር ክለብ አይደለም። ሊቨርፑል አሁን ቼልሲ እየመጣበት ባለው ቅኝት፣ ማንቸስተር ሲቲ እየተገነባበት ባለበት ሌላ ቀለም ውስጥ ከነሱም በላይ ከዋንጫ ውጪ ሁለተኝነትን የለመደ፣ ባለፉት 3 ዓመታት ሶስት ሃትሪክ የሰራ፣ በሁለተኝነት በጣም በ process ውስጥ ያለፈ፣ invest ም የተደረገበት ቡድን ውስጥ ነው። ለሚጎለው የመድፉ የጎሉ ፊት አይን አፋርነት ጎል ማስቆጠር ስራ ሆኖ የመጣ መረብ በጣሽ ነው። Physically fit ነው ፍቅር። ለፕሪሚየር ሊግ የ football ባህልና culture ም ቅርብ ነው። እንደገና አቅራቢዎች ደግሞ አሉት፣ ኦዴጋርድን ጨምሮ ቡካዮ ሳካና በጣም ጥሩ የኳስ አከፋፋይ አቅራቢዎች አሉት። ያውም ጣጣቸውን የጨረሱ ኳሶች እነ ካይ ሃቨርትዝ እኮ ያለ ቦታቸው ተሰቃዩ። ያንን ሊመልስ የመጣ ከመሆኑ አንጻር ለእኔ በጣም bright እና ተደናቂ ግዢ ነው ፍቅር። ከዮከሬስ በላይ ትልቅ ግዢ ሊሆን የሚችለው 150 ሚሊዮን ፓውንድ ቀርቧል። ኒውካስል ሊቨርፑል 120 ላይ ቆሟል፣ ግን ይፈጽመዋል፣ 30ውን ይሞላል። እንዳታስቡት ብሏል። በዮከሬስ style አሌክሳንደር ኢሳክም አንፊልድ ደጃፍ ይገኛል። ፍቅር፣ የፕሪሚየር ሊጉ ልምዱን፣ የጎል ማስቆጠር አቅሙን፣ potential ኡን ስታይ የታይኒሳይድ ተማጽኖን ሁላ ጆሮ ዳባ ልበስ ብሏል። ይህ በትውልድ ቤተሰቦቹ ኤርትራ የሆነ የስዊድን ኮከብ በጣም ድንቅ ግዢ አሌክሳንደር the Great፣ ያ ትልቅ banner ከጎሉ ጀርባ ሴንት ጄምስ ፓርክ በዛ loyal ክለብ ከሰሜን ምስራቅ እንግሊዝ አሁን ፍቅር 150 ሚሊዮን ፓውንድ ብቻ ይዘህ ውዱን አጥቂን መልሶ ራስ ላይ ሊያገባ ማለት ነው። ያውም በሻምፒዮኑ በተሰራው ሊቨርፑል ውስጥ። ይሄ ምናልባትም ዮከሬስን የሚቀድመው ግዢ ለእኔ ይሆን ይመስለኛል። ጆርጅ ቤስት፣ ኤሪክ ካንቶና፣ ዴቪድ ቤካም፣ ክርስቲያኖ ሮናልዶ፣ ዴኒስ ሎ።
ዴኒስ ሎ።
ከዛስ ማይክል ኦዌንና ቫላንሲያ ለበሱትና ግራ አጋቡት። ልክ ነህ። መድፉ ቤት 14 ቁጥሩ ልክ እንደ ብራዚል 10 ቁጥር ነው።
ለማንኛውም ስለ 10 ቁጥሮች ደግሞ ማክሰኞ በፕሮግራማችን ላይ በሰፊው እናወራለን።
በጣም አሪፍ። ማድሪድ ቤት 5 ቁጥሩ አልተተካም፣ ዚዳን። ብራዚል 9 ቁጥሩን አልተካችም፣ R9። ቁጥሮች ከ legend ኦች ጋር ከፍ ይላሉ። 10 ቁጥር ግን ከሁሉም ይቀድማል የሚለውን በደንብ እናያይዛለን። እናብቃ።